ሰሚነሽ ኪዳነ ምሕረት ምን ተፈጠረ? ማንም ያልጠበቀው ክስተት። በኪዳነ ምሕረት ቀን ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንድትጀምሩት በልዑል እግዚአብሔር ስም እጠይቃለሁ። እንኳን ለእናታችን ለኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ። የተዋሕዶ ልጆች፣ እስቲ ስሟ ሲጠራ የማታፍሩ፣ ኪዳነ ምሕረት የደረሰችላችሁ፣ ኪዳነ ምሕረት ከብዙ መከራ ከብዙ ፈተና ያወጣቻችሁ፣ ኪዳነ ምሕረት የጎደለውን ነገር በበረከት የሞላችላችሁ፣ ኪዳነ ምሕረት እንባችሁን ያበሰችላችሁ ሰዎች፣ ኪዳነ ምሕረት ትዳራችሁን የባረከችላችሁ፣ ኪዳነ ምሕረት ጸሎታችሁን የሰማቻችሁ፣ ኪዳነ ምሕረት የሕይወታችሁን ታሪክ ሁላ የቀየረላችሁ የኪዳነ ምሕረት ወዳጆች ስሟን ካላፈራችሁ comment ላይ አስቀምጡ። እስቲ ሁላችሁም comment ላይ እየገባችሁ በኪዳነ ምሕረት ስም እናጥለቅልቅ። እስቲ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት እያልን ሁላችንም section ኑን comment section ኑን እናጨናንቀው ለማለት እፈልጋለሁ። እንግዲህ እናታችን ኪዳነ ምሕረት ባላችሁበት ትጠብቃችሁ። በድጋሚ እንኳን ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ። እንደዚሁም ደግሞ ለአብይ ጾም በሰላም አደረሳችሁ ለማለት እፈልጋለሁ። የተዋሕዶ ልጆች፣ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያን ዛሬም ይዘንላችሁ መተናል ማለት ነው። የተዋሕዶ ልጆች፣ እንግዲህ የመጀመሪያ ቪዲዮአችን የሚሆነው እንግዲህ በዛሬው ዕለት በዛሬው ቀን እንግዲህ ዝቋላ ላይ አባቶቻችን በግፍ ታርደዋል፣ በግፍ ተጨፍጭፈዋል፣ በግፍ ተሰቃይተዋል ማለት ነው። ስለሱ ማስታወስ መዘከር አለብን ብዬ አስባለሁና እስቲ የዛሬ ዓመት ምን ተፈጠረ የሚለውን እስቲ ተመልክተን እንመለስ።
መቼስ ይሄ አለመታደል ወይ መረገም ይሁን አልሁን አላቅም። የእውነት ሁል ጊዜ ለሞት ሁል ጊዜ ለእስር ዜና እንምጣ። አሁናዊ ዝቋላ እየተፈጠረ ያለው ገዳም ይህ ነው። አሁናዊ መረጃ ይዘን መተናል። የኔና የእናንተ ድርሻ የልጅነታችንን መወጣት ነውና ይህንን መልእክት ለብዙዎች አድርሱ። ከጠቅላይ ቤተ ክህነት አሁን ድረስ አራት አባቶቻችንን አተን የተሰጠ ሁለት መስመር ጽሑፍ የለም። 2 ደቂቃ አልተናገሩም አባቶቻችን። አሁንም ድረስ ገዳሙ ተከቧል እያሉን ያሉትኝ። ስለዚህ መጀመሪያ እዛ እንደውላለን። የሚፈጠረውን ነገር አብራችሁ ስሙ።
ይሰማኛል። Hello።
ከዝቋላ ገዳም የተፈጠረውን ነገር ለሕዝበ ክርስቲያኑ እንዲያስረዱልን፣ እንዲያሳውቁልን፣ በተለይ ደግሞ አሁን እየተፈጠረ ስላለው ነገር እንዲናገሩልን ስለምንፈልግ ነው የደወልነው።
በሕዝበ ክርስቲያኑም ሆነ በቤተ ክህነት ለሚመለከተው ሁሉ እባካችሁ የተቻላችሁን ያህል ጩሁልን። በአርብ ረቡዕ በኩል እንዳለ አሁን እንዳለ ግልብጥ ብለው እየመጡብን ነው፣ መጥተውብናል። ጸበል ሜዳውንም እንዳለ ተቆጣጥረው ይዘውታል፣ እያስፈራሩን ያሉት። እንዴት ይህን ነገር ታላችሁ እያሉ እባካችሁ ምዕመናን ልጆቻችን ድሮም በእናንተ ነው ያለ ነው፣ አሁንም በእናንተ ነው ያለ ነው። እባካችሁ ድረሱልን እያልን ነው። ለሚመለከተው ሁሉ አካል አሰሙልን እባካችሁ ልጆቻችን፣ ያለ እናንተ ከእግዚአብሔር በታች ድጋፍም ረዳትም የለንም። እባካችሁ ድረሱልን እያልን ነው ያለ ነው።
አሁን እናንተ ጫካ ውስጥ ተደብቃችሁ ነው እየደወላችሁ እያናገራችሁን ያላችሁትኝ?
እኛ አሁን ያለነው ሁላችንም ተሰባስበን እናቶችም አባቶችም ቤተክርስቲያን ግቢ ውስጥ ነው ያለነው። እነሱ እንዳለ ጫካውን ዙሪያውን ከበውት ነው ያሉ። ያው እንደሚታወቀው አራት ወንድ አባቶቻችንን አጥተናል። አሁንም ይሄን ነገር እንዴት ታሰማላችሁ፣ እንዴት ዓለም ይሰማዋል ብለው እየከበቡን ነው ያሉት። ምን ሊፈጠር እንደሚችል የእኛንም መኖራችንን የምናውቀው ነገር የለም። እባካችሁ እያልን ያለነው።
ከጠቅላይ ቤተ ክህነቱ እንዲሁም ደግሞ ከመንግስት ምንድን ነው እየደረሰ ያለው እርዳታ እገዛ?
እስካሁን ድረስ እኛ ምንም ያየነውም ነገር የለም። ከቤተ ክህነቱም ሆነ ከመንግስት ግን የሰማነውም ያየነውም ነገርም የለም። ይመጣሉ ተብሏል። እንግዲህ ምንም ያየነው ነገር የለም። ይመጡ እንደሆን እንግዲህ እናያለን፣ እንጠብቃለን። እስካሁን ግን ምንም ነገር የለም።
እናመሰግናለን።
ይኸው ነው ጽዋችን ሞልቶ መፍሰሱን ቀጥሏል። የምዕመናን እንግልት ሳይበቃ በገዳማውያን አባቶቻችን ላይ ስለ ዓለም ሰላም የሚጸልዩ፣ ስለ ሀገር ደህንነት የሚለምኑ፣ ስለ ሕዝቦች ወጥቶ መግባት የሚለማመኑ አባቶችን በዚህን ያህል ደረጃ ማስጨነቅ ምን የሚሉት ነው? ይህንን ኦርቶዶክስ ጠል የሆነ ድርጊት በምንም አይነት መንገድ ሰምታችኋል እንዳታልፉት፣ ሰምታችኋል፣ አድምጣችኋል፣ ችላ ብላችሁ እንዳትተዉት። ከአራት አባቶቻችን ሌላ ተጨማሪ ደም የሚፈስ ከሆነ ተጠያቂዎቹ አጥፊዎቹ አካላት አይደሉም።
አሁኑኑ የፈጠነ እርምጃ ለዝቋላ ገዳም፣ አሁኑኑ የፈጠነ እርምጃ ለዝቋላ አቡነ ገብረ መንፈስ ቅዱስ ገዳም።
ይህ ቪዲዮ ለታሪክ ይቀመጥ ዘንድ ለብዙዎች አድርሱ። ተመልከቱ። በዚህ ሰዓት ላይ ጨረቃ በደም ታጅባ እንዲሁም ደግሞ በአረንጓዴ፣ ቢጫ፣ ቀይ አርማ ተከባ ወጥታለች። ታዲያ ስለ ዝቋላ አባቶቻችን መነኮሳት ቤተ ክህነቱም ሆነ ቤተ መንግስቱ ዝም ቢሉ፣ ጭጭ ብሉ፣ ጮጋ ቢሉ፣ ነገር ግን ተፈጥሮ ሕጓን እየቀየረች መጥታለች። እንደምትመለከቱት አባቶቻችን የሞቱ ቀን ከ2 ቀን በፊት አዲስ አበባ ውስጥ የነበረውን ንፋስ ያየ ብዙ ይተነብያል፣ ብዙ ይላል፣ ብዙ ይናገራል። አሁን በዚህ ሰዓት ላይ ጨረቃ ደም እንደምትመለከቱት ማለት ደም ለብሳ በደም ታጅባ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ታጅባ ወጥታለች። ታዲያ ስለ ጥጋባችን የሚራቡ፣ ስለ ዓለም ሰላም የሚጸልዩ አባቶቻችን ኢትዮጵያ ውስጥ ደማቸው ፈሷል። ምን ስላረጉ?
እንግዲህ ቪዲዮውን እንደተመለከታችሁ የተዋሕዶ ልጆች፣ እንግዲህ የዛሬ ዓመት በዝቋላ ገዳም ላይ እንግዲህ አባቶቻችን በግፍ የተገደሉበት ሰዓት ነበር ማለት ነው። እንግዲህ ዛሬ ዓመት ሞልቷቸዋል ማለት ነው። የአባቶቻችን ረድኤታቸው በረከታቸው በእኛ ላይ ይደርብን። የዚች ቅድስት ቤተክርስቲያን ሰቆቋ፣ በደሏ፣ ችግሯ አርብ ላይ መሆኗ አሁንም እንደቀጠለ ነው። አሁን በባለፈው ዓመት ዝቋላ ገዳም ላይ ነበር። ከዛ በኋላ እና አርሲ ዶዶሎ ላይ አባቶቻችን በምን አይነት መልኩ ሲገደሉ አይተናል። ሌሊት ለማህሌት ሲወጡ እየታረዱ ሲገደሉ አይተናል። እንደዚሁም ሞጆ አካባቢ እስከነሙሉ ቤተሰባቸው አባቶቻችን በእሳት ሲቃጠሉም ተመልክተናል። አሁን ደግሞ ሰሞኑን እየሰማን ያለነው የጅማ ኦርቶዶክሶች ላይ እንግዲህ አንድ ባለስልጣን ተገደለ በማለት እንግዲህ ቤተክርስቲያንንም ኦርቶዶክሳውያንንም ለማጥፋት የሚደረገውን ዘመቻ እየተመለከትን እንገኛለን። እንግዲህ ክርስትና በፈተና ካልተፈተነ ያው ክርስትና ሊሆን አይችልምና በፈተና የሚጸና ክርስቲያን ግን ያው ዘላለማዊ ሕይወትን እንደሚያገኝ የተረጋገጠ ነው ማለት ነው። እባካችሁን አብዝተን እንጸልይ፣ አብዝተን እንጹም ለማለት እፈልጋለሁ። የተዋሕዶ ልጆች፣ እንግዲህ ከፊታችን የሚመጣውን ጾም አብዝተን አብዝተን ልንጾመው የበረከት ጾም ነው። ኢየሱስ ክርስቶስ አምላካችን ወርዶ ከሰማይ ወርዶ የጾመው ጸሎት ነውና ለኛ ብሎ በቀራንዮ አደባባይ የተንገላታው የተሰቀለበት ነውና እባካችሁን እባካችሁን አብዝተን እንጸልይ። እንግዲህ እንኳን በድጋሚ ለአብይ ጾም በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ የእናታችን የኪዳነ ምሕረት ዓመታዊ ክብረ በዓል በደማቅ ሁኔታ በተለያየ ቦታ እየተከበረ እየተከበረ እየዋለ ይገኛል ማለት ነው። በእንጦጦ ኪዳነ ምሕረት እንደዚሁም በሰሚነሽ ኪዳነ ምሕረት በተለያዩ ኪዳነ ምሕረት ባለችበት ቦታ እንግዲህ በደማቅ ሁኔታ እሑድ ቀን ነው ያለችው ኪዳነ ምሕረት ህዝቡ በነቂስ ወጥቶ እንግዲህ እያከበረው ይገኛል ማለት ነው። እስቲ ቪዲዮዎች አሉ፣ እነሱን ቪዲዮዎች ተመልክተን እንመለስ። እንግዲህ ቪዲዮን እንደተመለከታችሁ ነው የተዋሕዶ ልጆች፣ የህዝብ ማዕበል ታይቷል። በሰሚነሽ ኪዳነ ምሕረት ማንም ያልጠበቀው ክስተት ተከስቷል ማለት ነው። ሰሚነሽ ኪዳነ ምሕረት ወጣቱ እንግዲህ ሆ ብሎ ወጥቶ በእንጦጦ ኪዳነ ምሕረት እንደዚሁም በሰሚነሽ በደማቅ ሁኔታ እየተከበረ ይገኛል ማለት ነው። እንኳን ለእናታችን ለኪዳነ ምሕረት ዓመታዊ ክብረ በዓል በድጋሚ በሰላም አደረሳችሁ ለማለት ፈልጋለሁ። እስቲ አንድ ቪዲዮ አለ፣ እሱን ቪዲዮ ተጋበዙልኝ የተዋሕዶ ልጆች።
ኪዳነ ምሕረት የነገርኩሽን
ኪዳነ ምሕረት የነገርኩሽን አደራሽን።
ኪዳነ ምሕረት የነገርኩሽን
አደራሽን። ኪዳነ ምሕረት የነገርኩሽን አደራሽን።
የነገርኩሽን
አደራሽን።
የነገርኩሽን
አደራሽን።
የገብቼ የነገርኩሽን
አደራሽን። አደራሽን።
ትሚዋለሽ
አደራሽን።
መሻት
አደራሽን።
ሃይማኖት የነገር
እንግዲህ ቪዲዮ እንደተመለከታችሁ ነው። ዝማሬ መላእክትን ያሰማልን ለተዋሕዶ ልጆች። እንግዲህ ወቅታዊና አዳዲስ መረጃዎችን ወደ እናንተ ወደ ተዋሕዶ ልጆች አደረስኩ ማለት ነው። እስቲ መጨረሻ የሚመክረን የሚያስተምረን ቪዲዮ አለና እሱን ተጋበዙልኝ። ከኔ ጋር ግን
የእስራኤል እረኛ የእግዚአብሔር ሰው እና ፍጹም ትሑትና የዋህ ሰው ነበር። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት ነፃ አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳንን ጽላትና አስርቱን ትእዛዛት ተቀብሏል። ስድስተኛ ኪዳነ ዳዊት። ቅዱስ ዳዊት ስርወ ነገሥት፣ ጻድቅ፣ የዋህና ቡሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሾሞት ከሆድህ ፍሬ በዙፋንህ ላይ አኖራለሁ ሲል ምሎለታል። ሰባተኛ ኪዳነ ምሕረት። ከላይ ያየናቸው በብሉይ ጊዜ የነበሩት ስድስቱ ኪዳናት በዘመናቸው ክቡርና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም የሰውን ልጅ ከሲኦል ማዳን ግን በፍጹም አልቻሉም ነበር። ስለዚህም አንድ ፍጹም የሆነ ኪዳን ያስፈልግ ነበርና ከቅድስት ሥላሴ አንዱ ወልድ ከሰማየ ሰማያት ወርዶ በቅድስት ድንግል ማርያም ማኅፀን አደረ። በፍጹም ማኅተም በሕቱም ድንግልናም ተወልዶ አድጎ ተጠምቆ አስተምሮ ሞቶ ተነስቶና አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት ወይም ደግሞ የምሕረት ኪዳን የምንለው አንዱ ታዲያ ይሄ ነው። የጌታችን የኢየሱስ ክርስቶስ መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውና ደሙን መስጠቱ፣ መሞቱና መነሳቱ እንዲሁም ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይሄ ሁሉ የተደረገው በሥጋ ማርያም ነውና የቃል ኪዳኑ ባለቤት እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ኪዳነ ምሕረት ናት። የእርሷ ኪዳን የስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማኅተም ኪዳነ ምሕረት ይባላል። የቅድስተ ቅዱሳን የቅድስት ኪዳነ ምሕረት ኪዳኗ ከገሃነመ እሳትና ከሲኦል ሊያድነን አቅሙ አለው። መድኃኔዓለም ኢየሱስ ክርስቶስ ለእናቱ ቃል ኪዳኑን ያጸናላት ደግሞ እርሱ ካረገ ከዓመታት በኋላ ጎልጎታ ላይ ነበር። እመብርሃን ናናውን እኔ ቃሌ የማያብልና የማይታጠፍ ልጅሽ እምርልሻለሁ ብሎ የካቲት 16 ቀን የምህረትን ቃል ኪዳን ሰጥቶ ደስ አሰኝቷታል። ይሄው በእመብርሃን ምልጃና ጸሎት እኛ ምእመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመርን 2000 ዓመታት አልፈዋል። ዛሬም እኛ ኃጢአተኛ ልጆቿ ከገሃነመ እሳት ከሰማያዊውም ከምድራዊውም ፍርድ እንደምታድነን አምነን በጥላዋ ስር ተጠልለን እንኖራለን። መድኃኔዓለም ኢየሱስ ክርስቶስ ስለ እናታችን ስለ እናቱ ስለ ቅድስት ኪዳነ ምሕረት ብሎ ሀገራችን ከጥፋት ሕዝቦቿን ከስደት እንዲሁም ደግሞ እኛንም ወጥቶ ከመቅረትና ከመቅሰፍት ይሰውረን። አሜን። ይቆየን።